አሁን ድረስ እወዳታለሁ። ስለዚህ እኛ አብርሽና ሩታ ልክ ዳኒ ያጣላቸው ሰዓት ምን ያክል እንደተሰማ ምን። ሰላም ሰላም፣ ውድ የግሬስ ፋሚሊ ቤተሰቦች እንዲሁም የጨረቃ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ በአዲስ ቪዲዮ የመጣሁበት ምክንያት እኔ ማለት ትንሽ ተናድጄ ነበር ካለሁበት ነገር አንጻር። ይሄ ነገር ደግሞ ሲጨመር በጣም ነው የሚናደደው። በእንደዚህ አይነት ጉዳይ ድጋሚ ባልመጣ ደስ ይለኛል። ለእናንተ ማስጠንቀቂያ ይሆናል ብዬ ነው፣ ወይ ደግሞ በቃ የሆነ ማሳሰቢያ ነገር ይሆናል ብዬ ነው። ነገሩ ምን መሰላችሁ? በጣም ያስጠላል። እኔ ከዚህ በባለፈው ቪዲዮ ከዚህ ህይወቱ መውጣት እፈልጋለሁ፣ እኔ ከሷ ነገሩ መተው እፈልጋለሁ ብዬ ነበር። ግን የእሱንና የእሷን ፎቶ እያደረጉ በውስጥ በጣም የምትሳደቡ ሰዎች አላችሁ፣ እየደወላችሁ እንደዚህ እንደዚህ ነው ምናምን። ምክንያቱም የግሬስ ፋሚሊን እና የጨረቃን ቤተሰብ ስም ለማጥፋት ነው ይሄ ነገር እያደረጉ ያሉት። በቃ እኔ ካለሁበት በቃ በዚህ ሰዓት እንደዚህ አይነት ነገር ባትናገሩኝና በቃ ከቻላችሁ በምክር እንድትመክሩኝ ነበር እያልኩት የነበረው። ግን ቤተሰብ እኔ ደብሮኛል ከምላችሁ በላይ ማለት ነው። ነገሩን እኔ ለመተው እየፈለግኩ ነው፣ ግን የእናንተን የግሬስ ፋሚሊ እና የጨረቃን ቤተሰብ በተለይ የጨረቃ ቤተሰብ ስምን ለማጥፋት የእሷና የእሱን ፎቶ አድርጋችሁ በውስጥ መታችሁም ዋትሳፕ ላይ ምናምን እየደወላችሁ የምትሳደቡ ሰዎች እንደዚህ እንደዚህ ነው ከሱ ካልወጣ ማስፈራሪያ በቃ ዛቻ ምናምን እንትን የምትሉ ሰዎች እኔ ብታቆሙ ደስ ይለኛል። ምክንያቱም የጨረቃ ቤተሰብ ነው ስም እያጠፋችሁ ያላችሁት። አሁንም ቢሆን አቁሙ። እነሱ እንደዚህ ናቸው እንዲባል አልፈልግም። በቃ የእናንተም ስም ደግሞ በቃ በእናንተ ስም ሰው ወይ በእናንተ ማሊያ ሌላ ሰው እየተጫወተ ነው ያለው። ስለዚህ ቤተሰብ በቃ እኔ ማለት ተሎ ወደዚህ ነገር የገባሁት በቃ በእናንተ ስም እንትን እያሉ ነው፣ እየተሳደቡ ስማችሁን እያጠፉ ነው። እንዲያቁሙ ነው በቃ። እኔ በባለፈው ቪዲዮ ከአብርሽ ጋርም ይኸው ተጣልቻለሁ። ምክንያቱም በቃ ያን ነገር ማቆም አለብኝ፣ አዲስ አበባ እንሂድ ሲለኝ ማቆም አለብኝ ብዬዋለሁ። ስለዚህ ደግሞ እኔ አሁን ለምሳሌ እዛ ብሄድ በቃ ነገሮችን ላለመሄድ ነው ያን ነገር ያልኩት። ከእሱ ጋርም የተቀያየምኩት ትንሽ በቃ እንደዚህ ሆነ ለምን ሄደን ያለውን ነገር ጨርሰን አንመጣም ሲል በቃ አልፈልግም ብዬው ከእሱ ጋር የተቀያየምኩት። ስለዚህ የጨረቃ ቤተሰቦችም እነሱን የምትደግፉ እኔ አሁንም ቢሆን በቃ እዛ ውስጥ መግባት አልፈልግም። ምክንያቱም የተጎዳው ሰው ነኝ። ነገሩን በዝምታ ይዤው ነው። ሌላው ደግሞ መልካም በጣም እንትን እያለች ነው። አሁን ይሄን ነገር እንትን ያለችው መልካም ነው፣ ባታደርገው ደስ ይለኝ ነበር። በቃ ህይወቴንም የበጠበጠችው እኔ እኮ በዝምታ አለ አይደለ? እኔ እኮ ይሄን ነገር እንዲነሳ አልፈለግኩም ነበር። አብዛኞቹ አሁን ይሄ ውሸት ነው በቃ ሌላ ዩቲዩበሮች እየወጡ የሆነ በእሷ ለማውጣት ወይ ለመታወቅ እያደረጉ ነው። እኔ ግን ይሄ ነገር ያወጣችሁ መልካም ነው፣ ስለዚህ እንዳይወጣ ነበር ብዬ የነበረው። አሁንም ቢሆን ቤተሰብ ምላችሁ ነገሩን ወደ ሌላ አናዙረውና በቃ እነሱን የምትወዱ ከሆነ በውስጥ እየመጣችሁ እንትን አትሳደቡ። እኔ ይሰማኛል ያለሁበትን ነገር ታውቃላችሁ። በቃ ውስጤ ተጎድቷል። ስለዚህ እንደዛ እያወራችሁ እንደዛ እያረጋችሁ እንትን የምትሉ ሰዎች እኔ አቁሙ። እኔ በጣም ደብሮኛል፣ እየከፋኝ ነው ያለሁበትን ነገር። ከዚህ ነገር አውጡኝ፣ በሀሳብ እርዱኝ family ዎች ብዬ ነው አይደል የመጣሁት። እናንተ ደግሞ ማበረታታት ሲገባችሁ ለነገሩ በእናንተ ስም አይደለም በእናንተ ስም ነው አሁን እንደዛ እያደረጉ ያለሁት የእናንተን ስም ለማስጠፋት። ስለዚህ አቁሙ፣ በቃ stop በሏቸው እና እነሱን የምትወዱ እነሱን የምትደግፉ እኔም በሀሳብ መደገፍ ነው ያለባችሁ እንጂ እዚች ጋር እየወጡ በእናንተ ስም እንደዛ የሚያደርጉ ሰዎችን አስቁሟቸው ቤተሰብ። ከዛ ባለፈ እኔ አሁንም ቢሆን ከዚህ ነገር ውስጥ መውጣት ነው የምፈልገው ቤተሰብ። የሰውን ህይወት መበጥበጥ አልፈልግም። ክፋት ከታሰበ ደግሞ ክፉ ማለት ክፋት ከታሰበ ወይ ተንኮል ከታሰበ ማንም ሰው እዚች ጋር ማለት ነው ሁሉም ነገሩን ማበለሻሸት ትችላለሁ። ነገሩን ማበለሻሸት ትችላለሁ። በቃ ያን ነገር ማድረግ አቅቶኝ አይደለም ወይ እሷን ህይወት መበጥበጥ ወይ ደግሞ ማለት እናንተ በህይወታችሁ በጣም የምታፈቅሩት ሰው፣ በጣም የምትወዱት ሰው ጭራሽ እንደማያውቋችሁ ሲሆንባችሁ ምን ያክል እንደሚሰማችሁ አታውቁም። በቃ ማለት ምናልባት እናንተ ስላልደረሰባችሁ ይሆናል። አሼ እዚህ ጋር ወጥቶ የሚያወራው ነገር ዝም ብሎ ነው ምናምን ልትሉ ትችላላችሁ። ግን ሁሉም ሰው የሰውን ህመም ሊረዳው አይችልም እስካልታመመው ድረስ ማለት ነው። የሰው ቁስል ሲያመው ውይ ምናምን ብለን አቃለን ነው የምናየው። እና ቤተሰብ እናንተ እስካልታመማችሁ ድረስ ላይገባችሁ ይችላል። ግን በቃ በሀሳብ ከዚህ እርዱኝ ያልኳችሁ፣ በውስጥ እየገባችሁ የምትሳደቡ፣ ዛቻ፣ ማስፈራሪያ ምናምን አንለቅህም የምትሉ ሰዎች አሁንም ቢሆን አቁሙልኝ። እኔ ቢያንስ ከዚህ ካለሁበት ነገር እንድታስወጡኝ እንጂ ያልኩት ሌላ ነገር አይደለም። ተንኮል ከታሰበ ደግሞ መጥፎ ነው። ስለዚህ ነገሩ የምትወዱትን ሰው ደግሞ ለዛ ሰው መልካም ነገር ነው እንጂ የምታደርጉለት መጥፎ ነገር አይደለም። በቀል ከታሰበ ደግሞ መጥፎ ነው። በቀል ካልኩ የሆነ ነገር ካልኩኝ ሰከንድ አይፈጅብኝም። እና የማዳም ቅመሞችን ስም እንዲህ የጨረቃ ቤተሰቦችን ስም ለማጥፋት የእነሱን ፎቶ ለጥፈው ዋትሳፕ ላይ ቴሌግራም ላይ እየመጡ የምትናገሩ ሰዎች አቁሙ። በእነሱ ስም ስማቸውን አታጥፉ። በቃ እነሱን የምትወዱ የምትደግፉ አላችሁ አይደለ? በፍቅር። ስለዚህ እናንተ ደግሞ አቁሙ በሏቸው። እኔ በጣም ደብሮኛል። በጣም በቃ ከምላችሁ በላይ እንዴ ያለሁበት ነገር እኮ በጣም የሚያስጠላ ነው አይደለ? እኔ ምናልባት ብቻ ቤተሰብ አሁንም ቢሆን እኔ ቢያንስ ልውጣ ነው አሁንም እያልኩ ያለሁትኝ፣ ከዚህ ከተጎዳሁበት ልውጣ ነው እያልኩኝ ያለሁትኝ። የሰውን ህይወት መበጥበጥ አልፈልግም። አሁንም ቢሆን በቃ ልውጣ ነው ያልኩኝ ቤተሰብ። ስለዚህ ከዚህ ወጥቼ ደግሞ ሳቄ የምትመልሱልኝ ደስ ይለኛል። ሳቄን መልሱልኝ ነው ያልኩት እኔ። እና በቃ እኔም እኮ የራሴ ህይወት ፈጣሪ ምናልባት ለኔ አላላትም ይሆናል አይደለ? ፈጣሪ ደግሞ በቃ የኔ ደግሞ ይሰጠኛል። አበረታቱኝ። ነገ በእናንተ ይደርሳል ይሄ ነገር። በቃ የምትወዱት የምታፈቅሩት ሰው ልክ እንደማያውቁ ሆኖ ሲከዳችሁ ወይ ደግሞ ዝም ሲላችሁ በጣም ያስጠላል፣ ትጎዳላችሁ። ስለዚህ ቤተሰብ አሁንም ቢሆን እንትን በሉ፣ እወዳችኋለሁ። እና ውድ family ዎች እኔ በእርግጥ በአንድ በኩል ደስ እያለኝ ነው የአብርሽና የዳኒ መታረቅ፣ የእነሱ ሰላም መውረድ፣ በቃ ከዚህ በኋላ አብርሽም ቢሆን ምንም ነገር አይመጣበትም ብዬ ደስ ሲለኝ ደግሞ ይህ ነገር ትፈጠራላችሁ፣ ከዚህ ነገር ልውጣ ብዬ ልክ የሆነ ሀሳብ በቃ አምጥቼ የሆነ በቃ የደስታ መንፈስ ሳመጣ ደግሞ በአንድ በኩል መጥተው ደግሞ ይቀሰቅሱኛል። ስለዚህ መልካም አሁን ብዙም ነገር አወጣለሁ አወራለሁ ስላንተ እያለች ነው። በቃ ስላንተ አወራለሁ እያለች ነው። አቁሚ ይበሏት። እኔ እሷ ልጅ አትድረስብኝ ወይ በሰላም እንትን የምትል ከሆነ ደግሞ እና ቤተሰብ እሷንም ቢሆን አቁሙ በሏት። በቃ እሷ አሁን እንደዚህ እንደዚህ አወራለሁ እያለች ነው። እኔም እንደምታወራው አላቅም እንዴ እውነቱ ይውጣ ነው የምትለው። በቃ እኔ ነገሩን ትቼዋለሁ፣ ነገሩን ትቼዋለሁ። ስለዚህ ቤተሰብ አሁንም ቢሆን እኔ ከዚህ ህይወት አስወጡኝ ያልኩኝ፣ ደስታዬን መልሱልኝ ያልኩት ሌላ ነገር አይደለም። ጸብ ከታሰበ ተንኮል ከታሰበ ደግሞ መጥፎ ነው። ልክ እናንተ እኛ አብርሽና ሩታ ልክ ዳኒ ያጣላቸው ሰዓት ምን ያክል እንደተሰማ ምን ያክል እንደተጎዳ እናውቃለን። ያ ነገር እንዳይፈጠር ነው በቃ ያ ስሜት እንዳይሰማችሁ እንዳይሰማን ነው በቃ እኛ እያልን ያለ ነው። ስለዚህ ቤተሰብ መወዳችሁ ቤተሰብ የጨረቃ ቤተሰቦችንም ወዳችኋለሁ። ግሬስ family ዎችንም አሁንም ወደፊት ነው መሄድ ያለብን፣ ወደፊት ነው በቃ እንድታበረታቱኝ ነገሩን በምክር በቃ እንትን እንድትሉኝ ነው። እውነት አይደለም ምናምን የምትሉ ሰዎች አሁንም ቢሆን አቁሙ። እኔ ምናልባት ጥሩ ልጅ ስለሆንኩኝ ወይ የዋህ ስለሆንኩኝ ሊሆን ይችላል እንጂ እንደ ሌሎቹ ዝብርቅርቅ አድርጌ እንደዚህ እንደዚህ ነው ማለት አቅቶኝ አይደለም። ወይ ደግሞ በውሸት ነገሩን ወደ መጥፎ ነገር መውሰድ አቅቶኝ አይደለም። ስለዚህ ቤተሰብ አሁንም ቢሆን ከጎን የሆናችሁ እንድትደግፉኝ ነው። በቃ ፈጣሪ ለእኔ ያላት እስክትመጣ ድረስ ከጎኔ እንድትሆኑ ነው የምፈልገው። ምክንያቱም ምናል ነገ ከነገ ወዲያ እናንተም ወንድም ሊኖራችሁ ይችላል፣ ደግሞም ያላችሁ ናቸው አብዛኞቹ። ስለዚህ ቤተሰብ አሁንም ቢሆን እኔ ከዚህ እንትን ውስጥ መውጣት እፈልጋለሁ እና በውስጥ እየመጣችሁ እንገልሃለን፣ አቁም፣ ስለሷ እሷን እንትን የምትል ምናምን እናንተ አቁሙ። በእናንተ ስም እየነገዱ ነው ወይ በእናንተ ማሊያ እየተጫወቱ ነው የእናንተን ስም ለማጥፋት፣ እነሱ እንደዚህ ናቸው፣ ተሳዳቢ ናቸው እንዲባል። ስለዚህ የጨረቃ ቤተሰቦች ደግሞ እስከማውቃቸው ድረስ፣ ግሬስ ፋሚሊ ቤተሰቦች እስከማውቃቸው ድረስ ተሳዳቢ ቤተሰብ የለንም። አሁንም ቢሆን ተሳዳቢ ቤተሰብ የለንም። ሀሳብን በውይይት ወይ ደግሞ እንዴ የሆነ ነገሩን እንትምተው በውይይት የሚፈታ እንጂ ተሳዳቢ ቤተሰብ አሁንም ቢሆን የለም። ስለዚህ ውድ ቤተሰብ አስቁሟቸው እና እንግዲህ ደግሞ ወደ ራሴ ተመልሼ እስክመጣ ድረስ ከጎኔ እንድትሆኑ ነው የምፈልገው። አሁንም ከጎኔ ሁኑ። በቃ ይሄ ተንኮል፣ ሴራ ምናምን ነገሩን ማቆም አለብን። በዛ ከተወጣ ደግሞ መጥፎ ነው። ሁሉም ነገር ነው ዝብርቅርቅ የሚለው። ስለዚህ እኔ ከዚህ ህይወት ከዚህ ነገር ወጥቼ ነገ ደስተኛ ሆኜ ሳቄ ተመልሶ እንድመጣ ነው የምፈልገው። ቤተሰብ እናንተም አበረታቱኝ፣ ቤተሰብ ሁኑ። Like እያደረጋችሁ በቃ ጥሩ ጥሩ comment እየሰጣችሁ አበረታቱኝ። በቃ እሷም ደስተኛ እንድትሆን ነው የምፈልገው። አሁንም አሁን ድረስ እወዳታለሁ። ስለዚህ እኔም እናንተን እወዳችኋለሁ። መልካም ጊዜ ይሁንላችሁ።